ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። እንግዲህ በስጋ ይሄ ግቢ ጸድቷል። ዛሬ ደግሞ በመንፈስ ክብር ለኢየሱስ ይሁን። አርቪንግን እናጸዳለን። ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ በጌታ በኢየሱስ ስም አነባለሁ። ኤፌሶን ምዕራፍ 6፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቆች፣ ከሥልጣናት፣ ከዚህ ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከመንፈሳዊ ሰራዊት ጋር ነው እንጂ። ቁጥር 13፣ ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ፣ የጽድቅን ጥሩር ለብሳችሁ፣ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉበት የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር፣ የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ዘወትር በመንፈስ ጸልዩ እያለ ይቀጥላል። ክብር ለጌታ ይሁን። እንግዲህ last week አንደግመውም፣ ግን ያው ዩቲዩብ ላይ ስላለ ማግኘት ትችላላችሁ። መንፈሳዊ ውጊያ ብለን ጀምረናል። Spiritual warfare ወይም ደግሞ መንፈሳዊ ተጋድሎ ብለናል። ዋናው ደግሞ ሐሳባችን መንፈሳዊ ተጋድሎ የህይወት ሁለንተናዊ ተልእኳችን ነው። ክብር ለጌታ ይሁን። ስለዚህ በዚህ ቦታ ላይ እንግዲህ በቀረውስ፣ ከዚህም በኋላ አንድ ሐሳብ ይህን ተነጋግረናል። በጣም አንድ ሐሳብ ከተነጋገርን በኋላ እንግዲህ በተረፈ እንደዚህ እንደሚባለው ሐዋርያው ጳውሎስ ከነገረን መልካም ነገሮች አኳያ ምንድን ነው ያለው? በቀረውስ ብሎ በመደምደሚያው ላይ ይህንን መንፈሳዊ ውጊያ እንድናደርግ ነግሮናል። ክብር ለጌታ ይሁን። እንግዲህ ቅዱሳን፣ መንፈሳዊ ውጊያ ስናደርግ የምንነሳበትን የእግዚአብሔርን ሐሳብ በተለይ የኤፌሶንን መጽሐፍ ስናነብ የኤፌሶን መጽሐፍ ትንሽ ልቀት እንዳለው last week ተነጋግረን ነበር። ከሌሎቹ መጽሐፍቶች ልቀት ያለው ነው። ገላትያን ስናነብ ብዙ በሕግ ሊኖሩ የሚገቡ ሰዎችን በሕግ መኖር እንዴት እንደሌለባቸው ብዙ እዛ ላይ የሚያጠፋ ነው። ቆሮንጦስን ታውቃላችሁ። ያው ቆሮንጦስ ቆሮንጦስ ነው። ብዙ መከፋፈል፣ ብዙ ኃጢአት፣ ብዙ ነገር ያለበት ነው። ያንን deal የሚያደርግበት ነው። የኤፌሶን መጽሐፍ ግን የእግዚአብሔር ሐሳብ በቤተ ክርስቲያን በኩል በመጨረሻው ዘመን እንዴት እንደሚገለጥ የተነገረበት practical የሆነ ተግባራዊ የሆነ መርሆና ኃይል ያለበት ነው። ክብር ለጌታ ይሁን። ስለዚህ በኤፌሶን መጽሐፍ ላይ ደግሞ ሐዋርያው ጳውሎስ ሲናገር ምንድን ነው የሚለው? ባለፈው ገዝሽ ተናግሮታል። ኤፌሶን ሙሉ ሐሳቡ ወይም ደግሞ ጠቅላላ ሐሳቡ እግዚአብሔር በዘመን ፍጻሜ ያለውን ሐሳብ ሲጠቀልል የሚጠቀምበት አካል ቤተ ክርስቲያን እንደሆነች፣ ቅዱሳን እንደሆኑ፣ ይህ የተወደደ ቤተ ክርስቲያን እንግዲህ ታውቃላችሁ፣ ማርያምም እዚህ ቤተ ክርስቲያን ነበረች። ዮሐንስ ራእይን የጻፈው ራእይም ዮሐንስም እዚህ ቤተ ክርስቲያን ነበረ። አንድ መጽሐፍ ሳነብ ምን ይላል? ዮሐንስ በጣም አርጅቶ ያመጡትና በወንበር ላይ ቁጭ ያደርጉታል እዛ ቤተ ክርስቲያን ላይ። እና ከዛ በኋላ በቃ በሚወጡ በሚገቡበት ጊዜ ተዋደዱ፣ እግዚአብሔር እንዲህ ወዶናልና ፍቅር ነው ዋናው ፍቅር ነው እያለ በዛ ቦታ ላይ ነው ህይወቱን የጨረሰው። ጢሞቴዎስም ያለበት መጋቢ የሆነበት ቤተክርስቲያን ነው። ስለዚህ በዚህ ውስጥ በጣም ጥልቅ የሆነ ነገር የእግዚአብሔር ሐሳብ ተገልጧል። መንፈሳዊ ውጊያ ስንል የሚገርማችሁ ፍኖተ ካርታ ነው ብያቸዋለሁ። ዝም ብሎ ተዋጉ እንግዲህ ተፋለጡ፣ ከዛ በኋላ እንደ ፖለቲካ ፓርቲ ደማችንን አዋተን ተጋድለን የምንይዘው መንግስት አለ ብለን አይደለም። ክብር ለጌታ ይሁን። Already ያለቀ ጦርነት ነው። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፉም ሲጀምር በመንፈሳዊ በረከት በሰማያዊ ስፍራ በክርስቶስ ኢየሱስ የባረከን ይላል። እስቲ አንድ ጊዜ አሜን ብለዋ። ተባርካችኋል ብሎ ነው የሚጀምረው። ግን ተባርካችኋል በረከት አንዳንድ ጊዜ ጌታ ይባርክ ስንል ተባርኬያለሁ የሚሉ ሰዎች አሉ። በረከት አንድ አይደለችም። ተባርከናል፣ እየተባረክን ነው፣ ደግሞም እንባረካለን። ክብር ለእግዚአብሔር ይሁን። እና ይሄ ግን በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። ይህም በረከት ደግሞ እንዲያው ምንድን ነው የባረከን? ባለጠግነት ነው፣ ሀብት ነው፣ ንብረት ነው እንዳንል እዛው ምዕራፍ 1 ላይ ሲዘረዝርልን አብ አስቀድሞ አወቀን ይላል። አብ አስቀድሞ አወቀን፣ በልጁ ጠራን። ክብር ለጌታ ይሁን። ልጁ ክርስቶስ ኢየሱስ ቤዛ ሆነን፣ በልጁ ታረቀን። ከዛስ በኋላ መንፈስ ቅዱስ ደግሞ ለቤዛ ቀን ምን አደረገን? አተመን። ጸጋውን በአእምሮ አበዛልን።
የመጥራቱን ተስፋ አሳየን፣ የርስቱን ክብር ባለጠግነት፣ የኃይሉ ታላቅነት እያለ እነዛ በረከቶች ሁሉ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል። እስቲ አንድ ሰው አሜን ይበል። ሃሌሉያ። እስቲ አጠገባችን ሰው ካለ ተባርከሃል እንለዋለን። ክብር ለጌታ። ጌታ ይባረክ። እግዚአብሔር ባርኮናል። ሃሌሉያ። ስለዚህ ከበረከት በኋላ ግን ደግሞ የምንመላለስበትን ነገር ደግሞ ከተባረካችሁ እንደ ብርሃን ልጆች ተመላለሱ፣ እንደ ተጠራችሁበት መጠራት ተመላለሱ። አለበለዚያ ሕግ ሊሆን ነው ብያችኋለሁ። ይሄ ግን ሕግ አይደለም። አትንካ፣ አትቅመስ፣ አትድረስ፣ አትያዝ ሳይሆን already ተባርከሃልና ተመላለሱ ብሎ ደግሞ በፍቅር ተመላለሱ፣ እንደ ብርሃን ልጆች ተመላለሱ፣ በተጠራችሁበት ጥሪ ተመላለሱ እያለ ይነግረናል። በመጨረሻም ደግሞ ዝም ብሎ ተባርኮ ሰይጣን ያንን መንግስት ጥላችሁ ስትመጡ ኦ ከኔ መንግስት ወጣህ እንዴ? በል በቃ እዛ የእግዚአብሔር መንግስት ውስጥ ጽድቁን፣ ሰላሙን፣ በጎነቱን enjoy እያረክ ኑር፣ መልካም ዘመን ይሁንልህ፣ መሬቱን ምንድነው መንገዱን ምንጣፍ ያድርግልህ ብሎ አልለቀቀንም። ይመችህ ብሎ አይደለም የሚለቀን። ተመልሶ ታውቃላችሁ፣ ፈርዖን ከለቀቀ በኋላ ምንድን ነው ያለው? መልሼ ምን አረጋቸዋለሁ? እይዛቸዋለሁ፣ እንደገና ወደ ግዛታቸው አመጣቸዋለሁ ብሎ እስራኤልን እንደተከተለ እኛንም ደግሞ ከወጣንበት ጨለማ መልሶ ወደ ግዛቱና ሊያደርገን ይጥራል፣ ይሞክራል። በዚህ ቦታ ላይ እንደምናየው የሚንበለበል የሰይጣን ፍላጻዎች አሉ፣ demonic dart ኦች አሉ። በኋላ እናየዋለን። ውጊያ አለ፣ scheme አለ፣ ስትራቴጂዎች አሉ፣ እኛን ሊመልሰን የሚፈልገው ሽንገላዎች አሉ። ስለዚህ እነዚህን ሁሉ ምን አድርጉ ይለናል? ተዋጓቸው ይላል። ክብር ለጌታ ይሁን። ግን ሁለት extreme የሆኑ ነገሮች አሉ ብለናል። አንደኛው ምንድነው? ሁሉ ነገር ሰይጣን ነው። በዝንቡም ውስጥ በሩም ጓ ካለ ውሻም ከመጣ ሁሉ ነገር በቃ እንዲህ እየተደነባበርን በዚህ መጣ ደግሞ ይሄን ያዘ እያልን እንድንኖር አይደለም። ቅዱሳን እኛ ነፃ የወጣን ህዝቦች ነን። ክብር ለጌታ ይሁን። ሁሉ ነገር demon በቃ demonize ማድረግ ይኸው መንፈሱ ሰውም ሲቆጣ ይኸው አጅሬው ነው የሚነሳ እንደዛ እያልን ሰው እንድንበጠብጥ አይደለም። አንዳንዴ ሰው ሲቆጣ በኢየሱስ ስም ምናምን ይላሉ። Deal መደረግ ያለበት deal መደረግ አለበት። በስሜት ሁኔታዎች ያለ የህይወት ሁኔታዎች አሉ። በወደቀው ዓለም ስንኖር የህይወት ሁኔታዎች ውስጥ አሉ። ነገር ግን ደግሞ ዝም ብለን በቃ እየፈራን እየደነገጥን ኮሽ ባለ ቁጥር እንድንኖር ሳይሆን መብታችን ዛሬ ስልጣናችን እናያለን። ሌላው ደግሞ ሰይጣን የለም፣ ምንም ውጊያ የለም፣ ድነሃል፣ በቃ ዝም ብለህ ስፕሬሶን ከፈለክ ላቴ ምን አየህ፣ በቃ enjoy ማድረግ ነው። ምን መጸለይ፣ fast ማድረግ፣ መታገል፣ ከጦር ሜዳ ወጪ ነንና ተባርከናል፣ already በክርስቶስ ሞት ነፃ ወጥተናል እያለ ደግሞ ሌላ ሰይጣን ወደ ሌላ ደግሞ deceive የሚያረጋቸው ያንን የሚያረገው ራሱ ማን ነው? አጋንንት ነው። የለሁም ይላል። በቃ አጋንንት የሚባል የለም ይላል። ለምን አለ ብለህ ከምትዋጋው የለም ብለህ ብትተወው ነው የሚሻለው። ስለዚህ ሲቃወሙ ምንድን ነው በየቀኑ የሚቃወሙት? ምንድን ነው በኢየሱስ ውደቅ ማለት? ውደቅ ማለት ነው ውደቅ ማለት ነው። ስለዚህ መጽሐፍ ቅዱሳችንን እኔ እንደዚህ አላምንም የሚል ሰው ብዙ ጊዜ ያጋጥማል። መጽሐፍ ቅዱስ ላይ የእግዚአብሔር ቃል ላይ ያው ቴዎክራሲ ስለሆነ ዲሞክራሲ ድርድር ስላልሆነ እኔ እንደዚህ አላምንም እንዲህ አይመስለኝም የምንለው ነገር አይደለም። መጽሐፉ ያለውን ከስሜታችን ጋር ከባህላችን ጋር ከአመለካከታችን ጋር ባይሄድም ቃሉ ያለው አለ። ክብር ለጌታ ይሁን። ስለዚህ ወደ መጽሐፉ አይደለም የምናነበው፣ ከመጽሐፉ ነው የምናነበው። ወደ መጽሐፉ ለማንበብ እኔ እንደዚህ ነው የማስበው፣ እንዲህ ነው የማስበው፣ ባህሌ እንዲህ ነው፣ እንዲህ ነው የተባልኩት ብለን ወደ መጽሐፉ ካነበብን መጽሐፍ ቅዱስ innocent ነው። ሁሉን ነገር በቃ ሊደግፈን ይፈልጋል። ለምን እኛ እንደወሰድነው ነው። ከመጽሐፉ ስንወስድ ግን ማንኛውም መጽሐፍ ቅዱሳዊ የሆነውን ነገር ከእግዚአብሔር ቃል አንጻር ብቻ ነው የምናየው። ክብር ለኢየሱስ ይሁን። ስለዚህ መጋደል አለ፣ ውጊያ አለ። ከሰይጣን ጋር ደም ተቃብተናል ስንል ጥለነው የወጣነው መንግስት መልሶ ሊወስደን ስለሚፈልግ ተዋጉ ይለናል። ተዋጉ። በምንድን ነው የምንዋጋው? በመቃወም ብቻ አይደለም። ውጊያ መቼም ዝም ብሎ ክላሽ ሞልቶ ወይም ይሄ የተለያዩ መሳሪያ ይዞ መተኮስ ብቻ ሳይሆን ውጊያ የተለያየ ነው አይደል እንዴ? ስትራቴጂዎች አሉ፣ ፕላኖች አሉ፣ እቅዶች አሉ። በጣም የተለያየ እንደሆነ እንዲሁም መንፈሳዊ ውጊያ የህይወት የሁለንተናዊ ተልእኳችን ነው። እስቲ ከኔ ጋር መንፈሳዊ ውጊያ በሉ። ሁለንተናዊ የህይወት ተልእኮዬ ነው በሉ። ክብር ለኢየሱስ ይሁን። ወንጌል መስበክ ታላቁ እንዲያው ከመቃወም ይልቅ አንድ የጠላት ወታደር መማረክ ትልቁ ውጊያ ነው። ይቅር ማለት ትልቁ ውጊያ ነው። በቅድስና በጽድቅ ሰይጣን ይሄን ድንጋይ አድርጎ ርቦሃል አይደል?
በዚህ በኩል ይለፍልህ፣ ይሄን appetite ህን ሙላ ብሎ no ማለት ትልቁ መንፈሳዊ ውጊያ ነው። በኋላ እናየዋለን። አያችሁ። ስለዚህ የምንኖረው ክርስትናችን ራሱ የውጊያ ህይወት ነው። የሰይጣንን አቅርቦቶች reject ስናደርግ፣ በጽድቅ በቅድስና ስንኖር፣ ሰይጣን የሚያመጣልንን ማንኛውም offer፣ ከእግዚአብሔር ፈቃድ ውጪ የሆነውን no ብለን ዋጋ እየከፈልን ስንኖር መንፈሳዊ ውጊያ ነው። ክብር ለኢየሱስ ይሁን። ደግሞ የጠላት አሰራር አለ፣ visible የሆነ ዛሬ እናየዋለን። አጋንንታዊ አሰራር አለ። እሱን ደግሞ መዋጋት አለብን። ኢየሱስ ጌታ ነው። ስለዚህ ባለፈው አይተናል። እንግዲህ የምንዋጋበት reason አለ ብለናል። ከዚሁ አንጻር መንፈሳዊ ውጊያ ዓላማዎቹን ተመልክተናል። ዛሬ ደግሞ በዚሁ ክፍል ላይ ያለውን ሐሳብ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎ ነው የሚጀምረው። ለመንፈሳዊ ውጊያ መሰረታዊው ነገር ሐዋርያው ጳውሎስ እንግዲህ የንግግሩ ጅማሬ ከዛ ብዙ የመንፈሳዊ ውጊያዎችን ስርዓቶች እንዲሁም ስትራቴጂዎች እንዲሁም ደግሞ ልንለብሳቸው የሚገቡ የጦር መሳሪያዎችን ይነግረናል። ሲጀምር ግን ዋናው ነገር ከመዋጋታችሁ በፊት ማድረግ ያለባችሁ ነገር መበርታት አለባችሁ በጌታና በኃይሉ ችሎት። እስቲ ከኔ ጋር በጌታና በሉ፣ በኃይሉ ችሎት በሉ። ዛሬ የእግዚአብሔር ቅባት የእግዚአብሔር ኃይል በእኛ ላይ እንዲመጣ እንጸልያለን። ኢየሱስ ጌታ ነው። በርቱ በጌታና በኃይሉ ችሎት። ይሄ ኃይል በጌታና በኃይሉ ችሎት ማለት ዝም ብሎ ኃይል እንደዚህ እየተከፋፈለ እየተከፋፈለ የሚሄድ ኃይል አይደለም። የኦሎምፒክ እሳት አይታችኋል። ከአንዱ ከተማ ለኮስ እየተደረገ ለኮስ እየተደረገ የሚሄድ ነው። ከምንም ጋር plug ያደረገ አይደለም። ይሄ ኃይል እንዲያው ከሌ ነብይ ከሌ ጋር ሄጄ እንዲያው ትንሽ ኃይል ቢጨምርብኝ ኃይል ቢሰጠኝ የምንለው ሳይሆን ከጌታ ጋር የተነካካ ኃይል ነው። ክብር ለኢየሱስ ይሁን። በጌታና በእግዚአብሔር presence ውስጥ ከእርሱ ጋር ባለን ህብረት፣ ከእግዚአብሔር ጋር ባለን እውነተኛ ወዳጅነት ባለ ኃይል በጌታና በኃይሉ ችሎት ኢየሱስ ጌታ ነው። ከጌታ የተለየ ኃይል የእግዚአብሔር ኃይል አይደለም። ልክ ሲሞን እንዳለው ገንዘብ ስጡኝና ይህንን ኃይል ስጡኝ አለ። አያችሁ፣ ገንዘብ ከፍሎ የሆነች power ተቀብሎ እንደ ምትሃት ማለት ነው። እሷን ወስዶ ሊሰራባት ነበር። እንደዛ አይደለም። የጌታ ኃይል ሁል ጊዜ ከጌታ ጋር ነው ያለው። ኢየሱስ ጌታ ነው። ከእርሱ ጋር ነው ያለው። ክብር ለኢየሱስ ይሁን። ስለዚህ በእሱ የበረታችሁ ሁኑ ይላል። የመጀመሪያው መንፈሳዊ ተጋድሎ ባለፈው ገዝሽ በደንብ አስተምረዋል። በመንፈሱ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ አይደል እንዴ? 3:17 ላይ የነበራችሁ ሰዎች አባትነት ከሚሰየምበት፣ ክብር ለኢየሱስ ይሁን። ኦ ሃሌሉያ! በዚህ በጣም ተባርከናል። እንግዲህ ከምንንበረከከው ከሰይጣን ውጊያ ስር አይደለም፣ ከአጋንንት በር ስር አይደለም። አባትነት ከሚሰየምበት፣ የምድር ነገዶች፣ ቋንቋዎች ከሚሰየሙበት፣ የሁሉ ነገር የመጨረሻው ስልጣን የሆነ፣ የሁሉ ነገር መነሻና መጠንሰሻ የሆነው ታላቁ super የሆነው ታላቁ court የእግዚአብሔር ዙፋን ኢየሱስ ጌታ ነው። ኦ ሃሌሉያ! ከእርሱ ስር እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር የእናንተም ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ አይደል የተባለው? እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ኢየሱስ ለዘላለም ጌታ ነው። የውስጥ ሰውነት መበርታት አለበት። አያችሁ፣ ከአንድ ሰው ጋር ሳውራ ነበር። Immune system ኣችን ደካማ ከሆነ፣ nutrition ካልበላን፣ ሁልጊዜ በአይስክሬም እና በጣፋጭ ነገር ካለን፣ ዶክተር እዚህ ሊረዳኝ ይችላል። በቃ የመጣው ነገር ሁሉ ነው የሚጥለን አይደል እንዴ? በሽታ የመከላከል አቅም የለንም፣ ደካሞች ነን። የመጣችው ጉንፋን የመጣችው በሽታ በእኛ በኩል cross ነው የምታደርገው። ግን ብርቱ ከሆነን፣ immune system ኣችን ከበረታ፣ ብዙ ነገሮችን attack የሚያደርግ ሰው የሚጥላቸው እኛን አይጥለንም። ክብር ለኢየሱስ ይሁን። እንዲሁም በመንፈስ ዓለምም መበርታት አለብን። የመጣችው ትንሿ ንፋስ እንዲህ ወዲህ ወዲያ እንዳያደርገን በውስጥ ሰውነታችሁ በኃይል ጠንክሩ ይላል። ክብር ለኢየሱስ ይሁን። ስለዚህ የሚያጠነክረን ደግሞ ብርታት አይደለም፣ ፉከራ አይደለም፣ በመንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። ስለዚህ ቅዱሳን መንፈስ ቅዱስ ተሞልተናል። Born again ስናደርግ በመንፈስ ቅዱስ ዳግመኛ ተወልደናል። መንፈስ ቅዱስ አትሞናል። ልክ ነው። ነገር ግን ሙልአት የሚባል አለ። ባለፈው ፓስተር ጥሩ expression ሲናገር ነበር፣ አስተውላችሁ እንደሆነ በጥምቀት ደረጃ ብቻ መንፈስ ቅዱስን ከመቀበል ወደ ሙልአቱ መድረስ። ክብር ለኢየሱስ ይሁን። ሁላችን መንፈስ ቅዱስ አለን። የዳነ ሰው ሁሉ በውስጡ መንፈስ ቅዱስ አለው። ክብር ለኢየሱስ ይሁን።
በመንፈስ ቅዱስ ዳግመኛ ተወልዷል። መንፈስ ቅዱስ እንደ መቅደስ በውስጣችን አድሯል። በመንፈስ ቅዱስ ታትመናል። ነገር ግን ደግሞ ኤፌሶን ምዕራፍ 5 እንደሚነግረን በወይን ጠጅ አትስከሩ፣ ቁጥር 18፣ መንፈስ ይሙላባችሁ የሚለው ሁል ጊዜ የሚቀጥል ነገር ነው። Present continuous tense ነው። ሁል ጊዜ መሞላት እንዳለብን፣ ሁል ጊዜ በመንፈስ ቅዱስ ቁጥጥር ስር መዋል እንዳለብን፣ ሰው በወይን ጠጅ ቁጥጥር ስር፣ influence ስር እንደሚሆን ሁሉ መንፈስ ይሙላባችሁ ይላል። ክብር ለኢየሱስ ይሁን። መንፈስ የሚሞላብን እንግዲህ ዝማሬዎችን ስንዘምር፣ ጸሎቶችን ስንጸልይ፣ ቃሉን ስንሰማ፣ ህብረት ስናደርግ የእግዚአብሔር መንፈስ በእኛ ይሞላል። ክብር ለኢየሱስ ይሁን። በዛ ቦታ ላይ ስታዩ በመንፈሳዊ ቅኔ በዝማሬ እርስ በርሳችሁ ዘምሩ፣ ተቀኙ ይላል። መንፈስ የሚሞላው እንደዛ ነው እንጂ ተከታታይ movie እንዳያመልጠኝ ብለን ከስራ በረን እያየነው movie ይሞላብናል እንጂ ያም ጥሩ ነው፣ ግን መንፈስ አይሞላብንም። ፖለቲካም እንደዛ ነው። ዛሬ ምን ሆነ አደለ? ምን ሆነ? በቃ አንዳንዴ ይቆጣጠረናል እኮ፣ በቃ ዜና አንባቢዎችም እንደዚህ አንጠልጥለው ይተውናል። ዩክሬን እንላል፣ ራሽያ ዛሬ ምን ትላንት እንዲህ ጫፍ ደርሶ ነበር ተፈረመ። እሱም ጊዜ አለው። መንፈስ እንዲሞላብን ግን መንፈሳዊውን ነገር ማሰላሰል ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ በእግዚአብሔር ኃይል ላይ መደገፍ ነው። እስቲ በእግዚአብሔር ኃይል ላይ መደገፍ በሉ። ክብር ለኢየሱስ ይሁን። ለመንፈሳዊ ውጊያ ኃይል የለንም። በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ብሏልና ማንኛውም አማኝ ከዳነ በኋላ ሙሉ ለሙሉ ኃይሉ ብርታቱ ማን ነው? መንፈስ ቅዱስ ነው። እስቲ አንድ ጊዜ አሜን በለው ሃሌሉያ። እስቲ መንፈስ ቅዱስ በለው ሃሌሉያ። ክብር ለኢየሱስ ይሁን። መንፈስ ቅዱስ የሚሰማን ኃይል አይደለም፣ ከዛ ያለፈ ነው። ኃይል አለው። ሞቅታ አይደለም፣ ሞቅታ አለው፣ ከሞቅታ ያለፈ ነው። Person የሆነ እንደ ኢየሱስ የመጣው ፐራክሊቶስ ከኛ ጋር ሊያበረታን ያለ አምላክ ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ ራሱ ምንድን ነው ያለው? እኔ መንፈሳዊውን ውጊያ አጋንንትን የማወጣው በእግዚአብሔር ጣት ነው አለ። ክብር ለኢየሱስ ይሁን። ማቴዎስ 12:28 ላይ እኔ በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች ይላል። ኢየሱስ ክርስቶስ አጋንንትን ሲያወጣ የነበረው በመንፈስ ቅዱስ ኃይል ነበረ። ክብር ለኢየሱስ ይሁን። ስለዚህ ኃይል ያስፈልገናል። መንፈሳዊ ውጊያ ለመዋጋት ኃይል ያስፈልገናል። ክብር ለኢየሱስ ይሁን። ይሄ ኃይል ሁልጊዜ የምንሞላው ኃይል ነው። ክብር ለእግዚአብሔር ይሁን። ጦር ሜዳ ላይ የደካከሙ ወታደሮች ይወሰዱና ራሽን ይሰጣቸዋል፣ ብርታት ይሰጣቸዋል፣ instruction ይሰጣቸዋል፣ ምግብ ይሰጣቸዋል። እንደገና የበረታው ደግሞ ይሄዳል፣ የደከመ ይመጣል። ቤተ ክርስቲያን የምንመጣው ልንዋጋ አይደለም፣ ኃይል ልንቀበል ነው። ክብር ለኢየሱስ ይሁን። ይሄማ ካምፕ ነው። እንታጠቃለን፣ እንሞላለን። ከዚች በር ውጭ ግን ውጊያው ይጀምራል። ስለዚህ በየቤተ ክርስቲያን በመጣን ቁጥር የእግዚአብሔር ክብር ይሞላናል፣ ቃሉን ይሞላናል፣ ማጽናናቱን ይሞላናል፣ አበርትቶ ሌላ ሰው አድርጎ ይወስደናል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ የመጀመሪያው በእግዚአብሔር ኃይል ላይ መደገፍ ነው። ክብር ለእግዚአብሔር ይሁን። ሁለተኛው የእግዚአብሔርን ሙሉ የጦር ዕቃ መልበስ ነው። በኋላ ስለምመጣበት አንነጋገርም። ይሄ ቃል በየቀኑ መተን ስንማር የእግዚአብሔር ቃል ሲፈስልን፣ አስተምሮ ሲፈስልን፣ የጌታ ቃል ሲፈስልን ምንድን ነው ሁልጊዜ ትምህርት ነው፣ ትምህርት ነው፣ ትምህርት ነው እንላለን። አዎ ትምህርት ነው፣ ትምህርት ነው። ቤተክርስቲያን ሌላ ቃል የለም። በትምህርታችሁ ኢየሩሳሌምን ሞልታችኋል ነው የሚለው። ክብር ለኢየሱስ ይሁን። ጌታ እስኪመጣ መንገዱን ፍለጋውን መማር ነው። ምንድን ነው ስንማር በኋላ ላይ እናያቸዋለን። እነዚህን የጦር መሳሪያዎች እየለበስን ነው። የእምነትን ጋሻ እየያዝን ነው። ሰይፉን እየያዝን ነው። በወንጌል እየተጫማን ነው። ሄልሜቱን እያደረግን የመዳንን ራስ ቁር እያደረግን ነው። Breastplate ኡን እያደረግን እየታጠቅን ነው። ክብር ለኢየሱስ ይሁን። በእግዚአብሔር ቃል ብርሃን የተሞላ ሰው ጠላትን በቀላሉ ማሸነፍ ይችላል። ለምን? በእግዚአብሔር እውቀትና ጥበብ ስለተሞላ ነው። ኦ ሃሌሉያ፣ ኦ ሃሌሉያ። ሌላው በመንፈስ መመላለስ ነው። ሮሜ 8 ላይ ቶሎ የምናገረው ይሄንን already ስለተማርን ነው። በውስጥ ሰውነታችን በኃይል መጠንከር ነው። በመንፈስ walk in the Spirit፣ የስጋን ስራ አትፈጽሙ፣ በመንፈስ ተመላለሱ። ባለፈው ተምረናል። በመንፈስ መመላለስ ማለት የስጋን ፍላጎት የስጋን ነገር እያሰብን በስጋ ፈቃድና በስጋ ሁኔታ ውስጥ መኖር ሳይሆን በመንፈስ ፈቃድ ውስጥ መኖር እንደሆነ፣ በየቀኑ የመንፈስን ፈቃድ እያደረጉ እንደሆነ በዛ ህይወት ውስጥ መመላለስ እንዳለብን ተነጋግረናል። ስለዚህ የስጋ ህይወት በበዛ ቁጥር በስጋ ስንመላለስ የስጋ ፍሬ በእኛ እየተገለጠ ሲሄድ መንፈሳዊ ኃይላችን እየደከመ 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 ነው የሚሄደው፣ አይደል እንዴ? በመንፈስስ እየበረታን ስንሄድ፣ በመንፈስ ስንመላለስ፣ ፍቅር፣ ደስታ፣ በጎነት፣ የዋሃት፣ ራስን መግዛት፣ ቃሉን ማንበብ፣ መጸለይ ስንል መንፈሳችን እየበረታ ነው የሚሄደው። ያ የአንድ በጣም የተለመደ አባባል አለ። የቱርክ ይሁን sorry፣ አንድ ገበሬ ሲጠየቅ እንዳለው ነው። ሁለት wolf ኦች አሉ፣ የትኛው ያሸንፋል ሲለው በሳምንት ውስጥ የተመገበው የበላው እንዳለ፣ በሳምንት ውስጥ የበላው የጠነከረው battlefield ኡ ላይ ሲመጣ ያኛው wolf ምን ያደርጋል? ያሸንፋል። ወይም ውሻው ከበላ ከጠጣ ምን ያደርጋል? ያሸንፋል። ሌላውን ደግሞ ይዘጉበትና ሳምንት ሙሉ ያስርቡታል። የተራበው ደግሞ ይሸነፋል። እንደዛ ነው። መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ይቃወማሉ ሲል ስጋ ከተመገበ እርኩሰትን፣ ጣዖትን፣ ወሬን፣ የተለያየ ነገር ስጋ እየገዘፈ አሸናፊ ይሆናል። መንፈስ ደግሞ ሲሞላ መንፈስ አሸናፊ ይሆናል። በመንፈስ መመላለስ እንችላለን። ክብር ለኢየሱስ ይሁን። እስቲ በመንፈስ መመላለስ በሉ። ክብር ለኢየሱስ ይሁን። ይሄ ማለት መንፈስ ቅዱስ በዚህኛው በኩል ልንዳ፣ ይሄኛው exit ልውጣ፣ ይሄንን ጫማ ልግዛ እያልን የምንኖረው ነገር ሳይሆን በመንፈስ ምሪት ውስጥ በእግዚአብሔር ፈቃድ ውስጥ መኖር ማለት ነው። ክብር ለኢየሱስ ይሁን። የስጋ ፈቃድ እንዳይገለጥ በስጋ ፈቃድና በስጋ ሁኔታ ውስጥ ባለመገኘት ከጨለማው ዓለም ወጥተን በመንፈስ ፈቃድ በእግዚአብሔር ፕሮግራምና ሐሳብ ውስጥ መፍሰስ ነው። ክብር ለኢየሱስ ይሁን። በኢየሱስ ስም ይሁንብን። ሃሌሉያ። ክብር ለጌታ ይሁን። የሚያበረታን ይሄ ነው። የሚያበረታን ይሄ ነው። እንግዲህ በጣም እንደ ቸኮልኩ ይገባኛል። ባለፈው አንዳንዶች አይታችኋል። ይሄንን ወደ 3 ወር ተኩል ኒውዮርክ እና ኒው ጀርሲ church ውስጥ እያስተማርኩ ነበረ። ሰፊ ሀሳብ ስለነበረ በጣም ቶሎ ቶሎ ብዬ ወደ እናንተ ለማምጣትና ለጸሎት ጊዜ እንድናስተርፍ ብዬ ነው። ችኮላዬን ታገሱኝ። ክብር ለጌታ ይሁን። መፍትሄው ደግሞ ቶሎ ቶሎ መስማት ነው። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር ብርታት ላይ መደገፍ ነው የመጀመሪያው፣ እዛ screen ኑ ላይ ያላችሁ። ሁለተኛው የእግዚአብሔርን ዕቃ ጦር ሁሉ መልበስ ነው። ሶስተኛው በመንፈስ መመላለስ ነው። አራተኛ ደግሞ ዕለት ዕለት ቅድም እንዳልነው በመንፈስ ቅዱስ መሞላት። ክብር ለኢየሱስ ይሁን። ቅድም እየተመለከ አይታችኋል። የእግዚአብሔር መንፈስ ይሞላናል። ክብር ለኢየሱስ ይሁን። በመዝሙርና በዝማሬ በመንፈሳዊ ቅኔ ነው እዛው ላይ የሚለው። ስንቀኝ የክብሩ መንፈስ በእኛ ውስጥ ይሞላናል። ጋዛችን ሲያልቅ ሄደን ጎን ላይ እንደምንሞላው፣ ስንደክም መንፈሱ እየቀዘቀዘ ሲመጣ መንፈሱ መተን እያመለክን connect ስናደርግ የእግዚአብሔር ክብር በእኛ ላይ ይሞላብናል። በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እናድርግ? እንቅረብ። ስፖንጅ ሆነን ወደ ጸጋው ዙፋን ስንቀርብ ያ ደግሞ packed የሆነ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በክብሩ ሙሉ የሆነ ነው። መጠን እንወጣለን። ኦ ሃሌሉያ። ስለዚህ ሁልጊዜ በመንፈስ መሞላት፣ ሁልጊዜ በመንፈስ መቀጣጠል። ቦንኬ እንዳለው ዝንብ hot stove ላይ አትቀመጥም ይላል። ብዙ ጊዜ ሰምታችሁ እንደሆነ በጋለ ብረት ምጣድ ላይ ዝንብ ምን አታደርግም? አትቀመጥም ይላል። አያችሁ፣ ሁልጊዜ በመንፈስ ቅዱስ የጋለ፣ ኢየሱስ ለዘላለም ጌታ ነው። በመንፈስ ቅዱስ የተሞላ፣ መንፈስ ቅዱስ ደግሞ የሞላው ሰይጣን መጥቶ ሌላ ነገር ሊሞላው ሲል already ሞልቷል። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ኃይል ያስፈልገናል። ለምን መሰላችሁ? የምንዋጋው መንፈሳዊ ውጊያ ሁሉ ነገር ቀላል አይደለም። ኢየሱስ ክርስቶስ ምንድን ነው ያለው? በዮሐንስ ወንጌል ላይ፣ sorry፣ ማርቆስ 9:29 ላይ አጋንንቶችን ማርቆስ 9ን አንብቡ። አጋንንትን ለማውጣት ሁልጊዜ አጋንንት ያወጣሉ disciple ኦቹ እና የሆነ አጋንንት ግን ሊያወጡ ቢታገሉ ቢታገሉ አቃታቸው። ከዛ በኋላ ጌታ ኢየሱስ ምን አላቸው? ይሄ ወገን በጾምና በጸሎት ካልሆነ ምን አያደርግም አለ፣ አይወጣም አላቸው። አያችሁ፣ አንዳንድ ጊዜ ያንን አጋንንት ይዛችሁ ጾም ጸሎት ግቡ ለማለት አይደለም። ጾም ጸሎት ስታደርጉ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ በኃይል ይሞላችኋል። በኋላ ላይ እናየዋለን። ለምን ተግዳሮቶች ሁልጊዜ ቀላል አይሆኑም። አንዳንዴ ቀለል ያለ ተግዳሮቶች አለ። አንዳንድ የሰይጣን ዙፋን ባለበት አለ የሚል በጣም ከባድ የሆኑ challenge ኦች ያጋጥሙናል። ስለዚህ የእግዚአብሔር ኃይል፣ የእግዚአብሔር ብርታት፣ የእግዚአብሔር መንፈስ ሲሞላን በዛ ጦርነት ተሸናፊ አንሆንም። በዛ ጦርነት ተማራኪዎች አንሆንም። በዛ ጦርነት የጠላት ሐሳብ አይከናወንብንም። ያንን ጦርነት አሸናፊዎች ያደርገናል። ኢየሱስ ጌታ ነው። ስለዚህ ይህ ወገን ይላል፣ አንዳንዴ ከባድ የሆኑ ነገሮች ሲያጋጥመን መጾም መጸለይ አለብን። ኢየሱስ ጌታ ነው። በእግዚአብሔር ብርታት ላይ መደገፍ አለብን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የአስቄዋን ልጆች ማየት እንችላለን። ሐዋርያት ሥራ 19:15 ምንም ኃይል የላቸውም። ሰው ሲያደርግ አይተው ነው። ከዛ በኋላ ጳውሎስ በሚሰብከው በክርስቶስ ውጣ አሉ። አጋንንት ደግሞ ከሰው በጣም ብርቱ ነው ታውቃላችሁ። በጉልበት ይህን ቤት ሊገለባብጠው ይችላል። ኃይል አለው። ከዛ ምንም ኃይል የሌለው፣ ምንም ስሙን ብቻ ነው ያለው።
ስሙን በስነ ስርዓት አልተጠለቀም። ጳውሎስ ይጠራው የነበረው ነው። በረታባቸው ይላል። የደረሰባቸውን ታውቃላችሁ። አዋረዳቸው፣ ቦጫጨቃቸው። ስለዚህ ከቃሉ ከእግዚአብሔር ኃይል ውጪ መንፈሳዊ ውጊያ ማድረግ አይቻልም። የእግዚአብሔር ኃይል ያስፈልጋል። የእግዚአብሔር ብርታት ያስፈልጋል። ጠንከር ወዳለው ነገር ደግሞ ስንገባ ሌላ የእግዚአብሔር ጉልበት አቅም ስንሞላ በጦርነት ውስጥ አሸናፊዎች እንሆናለን። እስቲ አንድ ጊዜ አሜን በሉ ሃሌሉያ። እስቲ የእግዚአብሔር ኃይል በሉ ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ ይህንን ኃይል እግዚአብሔር ይሙላብን። ሃሌሉያ። ጸልያለን በኋላ ለእግዚአብሔር ኃይል በጠላት ላይ እግዚአብሔር ቀብቶ ያስነሳኝ ብሎ የሚጸልዩ ደግሞ አሉ። እግዚአብሔር ይቀባቸዋል። ክብር ለኢየሱስ ይሁን። ይህን የአጋንንትን መንደር የሚያፈርሱ ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ ሃሌሉያ። አንድ ጊዜ አንድ ወንድሜ አለ፣ ፓስተር ሚስጥረ ይባላል። ሚኔሶታ ነው የሚኖረው። ክፍለ ሀገር አገልግሎ መጣና በጣም ከባድ ሀገር ነው። አሁን ሀገሩን አልነግራችሁም። ከዛ በስንተኛ ወር እኔ ሄድ ነበረ። እዛ ክፍለ ሀገር ልሄድ ነው ስለው አይ ጾም ጸሎት ያዝና ጸልይ አለኝ። በጣም young ነኝ ታውቃላችሁ። ያኔ ሁሉን ነገር በቁጥጥራችን እናውላለን የሚባልበት ጊዜ ነበረ። በጥፍሬ የሚሄድበት ጊዜ ነበር። አረ ለጾም ጸሎት፣ ለሰይጣን ደግሞ ጾም ጸሎት፣ አይ ነፍሳት ብዙ አይድንም፣ በጣም በጥንቆላው የተከበበ ነው ምናምን አለኝ። አይ ደግሞ ለወደቀ ለዚህ ክፉ ምናምን ብዬ ሄድኩኝ። ተጀመረ። Worship የለ ቢባል ነፍሳት አይድን። 3 ቀን ኮንፈረንስ፣ መጨረሻው ቀን በቃ በእግዚአብሔር ፊት ንስሐ ገብተን የእግዚአብሔርን ኃይል ጠይቀን እግዚአብሔር በጣም ታላቅ ነገር አደረገ። ክብር ለኢየሱስ ይሁን። ሰይጣን ሄደ ስላልከው የሚሄድ አይደለም። እሱ የሚያሸንፈው የእግዚአብሔር መንፈስ ብቻ ነው። የኢየሱስ ስም ስልጣን ብቻ ነው። እንድትንቀው ራሱ የሚያደርግህ እሱ ነው። አያችሁ፣ እንድትንቀው ራሱ የሚያደርግህ ለምን? በቃ ንቀው እንድትተው፣ በቃ ንቀውም ተቃውመውም ብቻ አትንካኝ ነው። አያችሁ። ስለዚህ የእግዚአብሔር ኃይል ሲመጣ ግን በህይወታችን ላይ መንፈሳዊ ሁሉን ተጋድሎ ለማድረግ መጀመሪያ የእግዚአብሔር ኃይል፣ በኃይሉ ችሎት በርቱ ይላል። በእግዚአብሔር ኃይል የበረታ ክርስቲያን። እስቲ አንድ ጊዜ አሜን በለው ሃሌሉያ። በመንፈስ የበረታ ክርስቲያን፣ ኦ ሃሌሉያ። በውስጥ ሰውነቱ የበረታ ክርስቲያን። ክብር ለኢየሱስ ይሁን። ይሄ ውጫዊ ሰውነት አይደለም የሚያሸንፈው፣ የውስጡ ሰውነት ነው። ክብር ለኢየሱስ ይሁን። በኃይል በመንፈስ ሲበረታ ለሁሉ ነገር በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። ኢየሱስ ለዘላለም ጌታ ነው። ስለዚህ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ፣ ሶሪ፣ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆች ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካሉ ከመንፈሳዊ ሰራዊት ጋር ነው እንጂ ይላል። ሁለተኛው ጠላታችንን ማወቅ ነው። ይሄ መሰረታዊ ነገር ነው። ዛሬ እችን ተነጋግረን እንጸልያለን። ጠላታችን ሰው አይደለም። መጋደላችን ከስጋና ከደም ጋር አይደለም። ክብር ለኢየሱስ ይሁን። እስቲ ከኔ ጋር መጋደሌ በሉ፣ ከስጋና ከደም ጋር አይደለም በሉ። ክብር ለኢየሱስ ይሁን። የሐዋርያው ጳውሎስ መልእክት እንደገና ይህንን ቃል ሲነግረን የመጋደላችን ከስጋና ከደም ጋር እንዳልሆነ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ ሲናገር፣ ሁለተኛ ቆሮንቶስ 10:3፣ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። ክብር ለኢየሱስ ይሁን። እንደ ሰው ልማድ ብንዋጋም እዚህ ዓለም ሰዎች በስጋ እንደሚዋጉት ታላላቆቹ በኒውክለር አረር ይዋጋሉ፣ ታናናሾቹ ደግሞ በሚችሉት አቅም በስጋ ይዋጋሉ። አማኞች ግን፣ የዳነው ሰዎች ግን መጋደላችን ከስጋና ከደም ጋር አይደለም። የስጋና የደም ጠላት የለንም። ያ ክፉ ጠላቴ፣ አዎ፣ ክፉ አለቃዬ፣ አዎ፣ ጎረቤት፣ አዎ፣ እሱ አይደለም ጠላት። መጋደላችን የስጋ አይደለም። የምንዋጋውን በስጋ አይደለም። አሳየዋለሁ አሳይቶኛል በሚል አይደለም። አያችሁ፣ በስጋ የመጣውን ነገር በስጋ በመመለስ አይደለም። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ ሃሌሉያ። አረ እስቲ አንድ ጊዜ አሜን በሉ ሃሌሉያ። በኢየሱስም ከስጋ ጦርነት እግዚአብሔር ነፃ ያርገን። ሃሌሉያ። በየትኛውም ሁኔታ ወገኖቼ በስጋ የሚዋጋ ሰው የሚያጭደው መበስበስን ነው፣ መሸነፍን ነው። አትሸነፉ ነው። በክፉ ፋንታ ክፉን በመመለስ አትሸነፉ ነው የሚለው።
መሸነፍ ነው የሚያመጣው። የኛ ጠላት ስጋ አይደለም። የኛ ጠላት ሚስታችን አይደለችም፣ ባላችን አይደለም፣ ልጃችን አይደለም፣ አጎታችን፣ የስጋ አባታችን፣ የስጋ እናታችን፣ የስጋ አለቃችን፣ ጎረቤታችን፣ ባልደረቦቻችን አይደሉም። የባላችን የሚስታችን ዘመዶች አይደሉም። በስራ ዙሪያ የሚፎካከሩን አይደሉም። የኛ ጠላት በአየር ላይ ስልጣን ያለው አጋንንት ነው ብሎ በአለቆች ስልጣናት፣ የጨለማ ዓለም ገዢዎች ጠላቶቻችሁ እነሱ ናቸው ይላል። ውጊያችን ይቀየር በኢየሱስ ስም። መንፈሳውያን ስለሆኑ የምንዋጋውን በመንፈስ ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ይሄ አጋንንት ደግሞ ወገኖች በዚህ ዘመን ሰው አጋንንት ክፉ ሐሳብ እኮ ነው፣ ክፉ ሐሳብ ነው የሚል አጋጥሞኛል። ክፉ ሐሳብ ያመጣል እንጂ ክፉ ሐሳብ አጋንንት አይደለም። አያችሁ፣ አጋንንት እኮ በጎ በጎ አለማሰብ ነው። አጋንንት እኮ በዚህ ዓለም ላይ እንደዛ ዓለም አጋንንት የወደቀ መልአክ ነው። ፈጠን ፈጠን ብለን እናየዋለን። አጋንንቶች በሰማይ ይኖሩ የነበሩ፣ በተለይ ሕዝቅኤል 28ን አንብቡ፣ ኢሳያስ 14ን አናነበውም። ይሄ ከሰይጣን መውደቅ ጋር በቀጥታ የተገናኙ ቃሎች ናቸው። በጊዜ ካላችሁ በቤታችሁ ማንበብ ትችላላችሁ። በዚህ ቦታ ላይ የእግዚአብሔር ቃል እንደሚነግረን፣ በሕዝቅኤል 28 ላይ እንደሚነግረን እሱ የተቀባ ኪሩብ እንደነበረ፣ ኢሳያስ 14ም በመልአክ እንደነበረ፣ እንዲሁም ደግሞ በእግዚአብሔር ዙፋን ላይ ተቀምጦ ልታገለግል ልትቀባ የተቀባ ኪሩብ ነበረ። በደል እስኪገኝበት ድረስ በኤደን ነበር፣ በእግዚአብሔር ዙፋን ነበር ይላል። በሰማይ እንደ ቅዱሳን መላእክት እንደ ገብርኤል እንደ ሚካኤል እሱም በራሱ ዓለም መላእክት የሆነ የመላእክት ዝርያ የሆነ እግዚአብሔር በሰማይ የፈጠረው ነበር። ነገር ግን አመፃ ስላደረገ፣ በደል ስለተገኘበት፣ እንዲሁም ደግሞ እግዚአብሔር ከሰማይ ምን ስላደረገው ስለጣለው፣ ሰይጣን ሆኖ በምድር ላይ አጋንንት ሆኖ የወደቀ የወደቁት መላእክት ወይም ደግሞ አጋንንት ሰይጣን ብለን እንጠራቸዋለን። Spirit being እንደሆኑ መጽሐፍ ቅዱሳችን ይናገራል። ስለዚህ እነዚህን ሐሳቦች ስንመለከት የመጀመሪያው ሐሳብ አጋንንት የክፋት ሁሉ ምንጭ ነው። የክፋት ሁሉ ምንጭ ነው። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ሲናገር፣ ዮሐንስ ወንጌል 8:44፣ እናንተም ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛም የሐሰትም አባት ነው ይላል። አያችሁ፣ ክፋት ሁሉ የሚመነጨው ከዚህ ከአጋንንት ነው። አጋንንት የክፋት ሁሉ ምንጭ ነው። አንዳንዴ ሰይጣን እኮ ይሻላል የሚል አማኝ አለ። አይሻልም፣ ቅዱሳን አይሻልም። አጋንንት የክፋት ሁሉ የዚህ ዓለም ላይ የምናያቸው ክፋቶች ሁሉ ምንጫቸው ክፋት ሲሰራ ራሱ ከራሱ አውጥቶ ይናገራል። የክፋት ሁሉ ምንድን ነው ይላል? አባት ነው ይላል። ምንጫቸው እርሱ እንደሆነ አጋንንት እንደሆነ። ኃጢአትን የሚያደርግ ከዲያብሎስ ነው። አንደኛ ዮሐንስ 3:8 ዲያብሎስም ከመጀመሪያ ኃጢአትን ያደርጋል ብሎ ይናገራል። የክፋት ሁሉ ስር ነው። እስቲ የክፋት ሁሉ ስር ነው በሉ። የምንዋጋው የክፋትን ስር ነው። ክብር ለኢየሱስ ይሁን። ስለዚህ የክፋት ሁሉ ስር እንደሆነ መጽሐፍ ቅዱሳችን ይናገራል። የሰይጣን ማንነትና ባህሪያትን እያየን ነው። ሁለተኛው ስልጣኑ ውስን ነው። ይሄ ደግሞ ደስ የሚያሰኝ ነው። ክብር ለኢየሱስ ይሁን። እስቲ ስልጣኑ ውስን ነው በሉ። እንደፈለገ በቃ እንደፈለገ ህይወታችንን እንዲያመሰቃቅል ምድርንም እንደፈለገ እንዲያመሰቃቅል እግዚአብሔር አልፈቀደለትም። ከእግዚአብሔር sovereignty ከሉዓላዊነቱ በታች ነው። ኢዮብን ተመልከቱ። መጥቶ ሊያጠፋው ሲል እየፈቀደ እያስፈቀደ ነው። ቀጥረህለታል። የቱ ጋር ልሂድ ሲል እግዚአብሔር ቀጥሮለታል። ጥበቃ አለው። በተፈቀደለት መጠን ስጋውን እንዳትነካ ንብረቱን ንካ፣ እንደዚህ እንዳታደርግ እንደዚህ አድርግ፣ ነፍሱን እንዳትነካ ቁርበቱን እየተባለ በተፈቀደለት መጠን ነው የሚንቀሳቀሰው እንጂ ሰይጣን በቃ ከእግዚአብሔር ጋር አንድ የሰይጣን መንግስት ሌላ የሰይጣን መንግስት ሆኖ ሁለት መንግስታት አይደሉም የሚሰሩት። እግዚአብሔር የሁሉ የበላይ ነው። ክብር ለኢየሱስ ይሁን። እግዚአብሔር ፈጣሪ ነው። እሱ ፍጡር ነው፣ የወደቀ ነው ደግሞ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር control ያደርገዋል። ክብር ለኢየሱስ ይሁን። ገደቡን እንዳያልፍ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ሉቃስ 22:31 ላይ እኔ ግን እምነታችሁ እንዳይፈተን ምን አረኩኝ? ለመንኩኝ። አንድ የእግዚአብሔር ሰው ቅርብ ጊዜ last week ወደ ጌታ ሄደ ሰው ሲናገር ምን አለ? ስጋዬ ለሐዋርያው ጳውሎስ ከኔ ይለይ ከኔ ይለይ ሲለው ጸጋዬ ይበቃሃል፣ የስጋው መጎሰሚያ ተሰጠው አይደለ እንዴ? ኃይል በድካም ካንተ አይወሰድም አለው። ለጴጥሮስ ግን no ብሎ ከለከለው። ለምን? ያኛውን ጴጥሮስ ቢፈቀድለት ሊያጠፋው እንደሚችል ያውቃል። ሐዋርያው ጳውሎስ ደግሞ የስጋ መውጊያ ሆኖ ትዕግስትን ይሰጠዋል እንጂ እሱን ከጌታ እንደማያወጣው ያውቃል። Control ያደርገዋል። ኢየሱስ ጌታ ነው። ስለዚህ ጴጥሮስን ምን አለው? ለመነ ሰይጣን። ኢየሱስ ግን ምን አደረገ? እምነታችሁ እንዳይፈተን እንዳትናጉ አይሆንም ብሎ ከለከለ። ኢየሱስ ጌታ ነው። ማለደ። ክብር ለኢየሱስ ይሁን። ስለዚህ ሰይጣን ስልጣኑ ውስን ነው። Even በአማኝ ሕይወት አይደለም፣ በዓለም ላይ በተወሰነ ደረጃ ልክ ለማዕበል ገደብ እንዳደረገ እግዚአብሔር የገደበበት ገደብ አለ እንጂ እንደ ፈቃዱ ቢሆን ኖሮ በአንድ ጊዜ ዓለምን ይደበላልቃት ነበር። ግን የእግዚአብሔር መንፈስ አለ፣ ቤተ ክርስቲያን አለች። ሰይጣንን hold ያደረገ የገደበ አለ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ሶስተኛው ሰይጣን ስብዕና ማንነት አለው። ቅድም እንዳልኳችሁ ንፋስ አይደለም፣ idea አይደለም። አንድ ጎረቤት የነበረና እንደዚህ የሚሽከረከር ንፋስ ሰይጣኑን አየው ይለኛል። እንደዚህ የሚሽከረከር ንፋስ ሰይጣን አይደለም። ወይ ደግሞ አሁን ደግሞ እንደመጣው idea ነው። ክፉ idea፣ ክፉ idea አይደለም። ሰይጣን idea ያመጣል እንጂ ትምህርት አለው፣ idea አለው። ሰይጣን ግን ስብዕና አለው። ስብዕና personality ማለት ስሜት አለው፣ ፈቃድ አለው፣ እውቀት አለው፣ ፕላን ያደርጋል። Spirit being ነው። ስለማናየው ነው። መላእክትን አናይም፣ ገብርኤልን አናይም፣ እንዲሁም ሰይጣንን አናየውም እንጂ የወደቀ መልአክ ግን የምንዋጋው ከ spirit being ጋር ነው። ከፈቃድ፣ ስሜት፣ እውቀት ካለው ከሰይጣን ጋር ነው። ይቆጣል። እዚህ ላይ በታላቅ ቁጣ ወርዷል የሚል ቃል ስሜት ላይ አይተናል። ፈቃድ አለው፣ እንዲሁም ደግሞ ስሜት አለው። ከጥቅሶቹ ጋር ማንበብ ትችላላችሁ። ስብዕና ያለው spirit being የሆነ ነው። አራተኛውና የመጨረሻው ዓላማው purpose ኡ የእግዚአብሔርን አጀንዳ ሁሉ ማፍረስ ነው። በቃ የእግዚአብሔር አጀንዳ፣ ሰሞኑን ስለ ሻርክ እያየው ነበር እና ሻርክ በውሃ ውስጥ blood ጠብታ ካለች ከየትና የት ማይል አሽትቶ ይመጣል። የተወሰነች የ blood ጠብታ ውሃ ውስጥ ትኑር፣ አሽትቶ ነው የሚመጣው። ሰይጣንም የእግዚአብሔር አጀንዳ፣ የእግዚአብሔር ፕሮግራም፣ እግዚአብሔር የሚሰራበት ነገር ካለ ዋናው አጀንዳ ያንን ነገር ማፍረስ፣ ያንን ነገር ማሰናከል ነው። ፖለቲካ ድርጅት አይነካውም፣ ህብረት አይነካም፣ እድር አይነካም። ቤተ ክርስቲያን እስቲ በሉ የገሃነም ደጅ ይነሳል። ገብቷችኋል ሀሳቡ? ለምን መሰላችሁ? በህብረት ጊዜ ሁሉ ሞቅታ ነው። ህብረት ሲሆን በቃ ያም ምግብ ያመጣል፣ አምባሻን ያመጣል፣ ሻይ ያመጣል። ቤተ ክርስቲያን ሆኖ ሰዎች መጠመቅ ሲጀምሩ፣ መዳን ሲጀምሩ የገሃነም ደጅ ይነሳል። ዓላማው የእግዚአብሔርን አጀንዳና purpose ባለበት ቦታ ሁሉ ማፍረስ ነው። ብዙ ውጊያ አለ በዳንኤል ዘመን እንደምታውቁት። ዳንኤል ምዕራፍ 10 ላይ መጸለይ ጀመረ። የሚጸልየው የኢየሩሳሌም መፍረስ 70 ዓመት በኤርሚያስ የተነገረው እንደሚፈጸም ሲያውቅ ምን ማድረግ ጀመረ? መጸለይ ጀመረ። ያን ጊዜ የፋርስ መንግስት በሰማይ ላይ ያለው territory ው አጋንንቱ ጸሎቱ እንዳይመለስ ውጊያ ጀመረ። ሌላ ቦታ የለም፣ ዲያብሎስ ከእግዚአብሔር አጀንዳ ጋር ብቻ ነው ያለው። ስለዚህ purpose ኡ ዓላማው በየትኛውም ሁኔታ ውስጥ ይሁን የእግዚአብሔር አጀንዳ እንዳይፈጸም የእግዚአብሔርን ሐሳብ፣ የእግዚአብሔርን purpose፣ የእግዚአብሔርን እቅድ ማፍረስ፣ ዓለምን ማሳት። ራእይ ምዕራፍ 12 ቁጥር 9 ዓለምን ሁሉ ያሳተው ዲያብሎስ ሰይጣን ይለዋል። አያችሁ፣ ዓለምን ማሳት፣ የጨለማውን ዓለም ማሳወር፣ ከእግዚአብሔር ጋር ሰዎች እንዳይገናኙ፣ ከተገናኙም በኋላ በእግዚአብሔር ፈቃድ እንዳይኖሩ የጨለማውን ሐሳብ ማፍረስ ነው። ጠላታችንን እንድናቀው ነው። ክብር ለኢየሱስ ይሁን። ስጋና ደም አይደለም ጠላታችን። እስቲ አጠገባችን ሰው ካለ እንንገረው። ክብር ለኢየሱስ ይሁን። አደለ አክስት አይደለችም፣ አጎታ አይደለም፣ ስራ ባልደረባ አይደለም፣ አይደለም። ጠላታችን ይሄ ነው፣ አጋንንት ነው። እሱ ምንድን ነው? መጀመሪያው የክፋት ሁሉ ምንጭ፣ ስልጣኑ ውስን የሆነ፣ ማንነት ስብዕና ያለው፣ ደግሞ purpose ኡና አጀንዳው የእግዚአብሔርን ሐሳብ የእግዚአብሔርን አጀንዳ ሁሉ ማፍረስ ነው። አያችሁ። ስለዚህ ይሄ ጠላት፣ ይሄ አጋንንት ወደቀ፣ በዚህ በወደቀው ዓለም ላይ የሚኖር የክፉ መንፈሳዊ ሰራዊት ነው። ትንሽ እንነጋገር። ክብር ለኢየሱስ ይሁን። ከዛ በኋላ ይህ ደግሞ የአጋንንት አሰራር መንግስት ነው፣ የጨለማው መንግስት ነው። በኋላ እናየዋለን። መንግስት ከጨለማው መንግስት አዳነን፣ ከጨለማው መንግስት ታደገን የሚል ራሱን የቻለ፣ ቅድም ብለናል፣ ከአለቆች፣ ከስልጣናት፣ ከኃይላት፣ ከጌትነት የሚሉ ቃሎች ሐዋርያው ጳውሎስ በጣም እየደጋገመ ይናገራል። ምዕራፍ 1ንም ስንመለከት ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከጌትነት በላይ አደረገ ይላል። ስለዚህ ይሄ የመላእክቶች stewardship ነው። ለቅዱሳን መልአክም ይሆናል፣ ለወደቁትም መላእክት ይሆናል። በሰዎች ዘመን ውስጥ መንግስት እንዳለ፣ በእኛም ዘመን መንግስት እንዳለ በ Old Testament ም ብትመለከቱ የዳሪዮስ መንግስት የሚባል አለ፣ የፋርስ መንግስት የሚባል አለ። Dynasty ዎች፣ መንግስቶች አሉ። ይሄም በጨለማ ዓለም ውስጥ ያለ የራሱ የሆነ መንግስት ነው። ራሱ የተቀናበረ፣ ራሱን የሚመራ፣ ፕላን የሚያደርግ፣ እቅድ የሚያደርግ፣ destiny ው ግን በእግዚአብሔር የተያዘ ነው። ክብር ለኢየሱስ ይሁን። የእሳት ባህር ነው። ኢየሱስ ጌታ ነው። ግን በስም ይለያያሉ። በስም የተለያየ አይነት ስም አለ። ኢየሱስ ምን አለ? ስምህ ማን ነው አለው። ሉቃስ 8:30 ላይ እሱም ብዙዎች ነንና ሌጌዮን ነን አለ። ሌጌዮን ማለት ሰራዊት ማለት ነው። ይሄ ደግሞ ብዙ ስሞች አሉ። እንግዲህ ይህን ስላችሁ ደግሞ አጋንንት እየያዝን አሁን interview እንደሚያደርጉት ስምህ ማን ነው? እኔ ምን አድርጌሃለሁ? እኔ እግዚአብሔር ሰው አቃጥልሃለሁ እያለ ከሰይጣን interview እንደሚያደርጉት አይደለም። ስንጠይቅም በስልጣን በኃይል መያዝ አለበት። ቅርብ ጊዜ ስምህ ማን ነው ይለዋል። እንደዚህ ይላል። ምን አድርገኸዋል ሲለው እኔማ 10 ፎቅ ቦሌ ላይ ሰጥቼዋለሁ፣ እርሻ ሰጥቼዋለሁ፣ በሀብት አጥለቅልቄዋለሁ አለ። ደነገጠ prophet ኡና ወደ አእምሮ መልሶ አንተ 10 ፎቅ አለ ምናምን አለው። አረ እኔ የቤት ኪራይም የለኝም አለ። እሱ ምናልባት እውነት ከሆነ ብሎ ነው መሰለኝ ወይ 10 ፎቅ። ስለዚህ ኢየሱስ ጠየቀው፣ ማነህ አለው። ማነህ አለው። ሌጌዮንን ሲጠየቅም በስም መጠየቅ በኢየሱስ ስም። ስለዚህ ስሞች አሏቸው። ያን ስም እያጠናን ከሀገር ቤት መዝግበን እንድንጸልይም አይደለም፣ እንዲያው ማንነታቸው እንድናቅ ነው። የሟርተኝነት መንፈስ ያለባት ብሎ ሐዋርያት ሥራ ምዕራፍ 16 ላይ እናያለን። የተለያየ አይነት ስያሜ አላቸው። ከስራው ጋር ይገናኛል፣ እነግራችኋለሁ። በተለያየ ስም የሚጠሩ ናቸው። ሁለተኛው ደግሞ የስልጣን ተዋረድ አላቸው። እንግዲህ እንዳልኳችሁ rank አላቸው። ኢየሱስ ክርስቶስ ምንድን ነው ያለው? ማቴዎስ 25፣ sorry፣ 12:25። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁሉ ትጠፋለች፣ እርስ በርሱ የሚለያይ ከተማም ሁሉ ወይም ቤትም አይቆምም። ሰይጣን ሰይጣንን የሚያወጣ ከሆነ እርስ በርሱ የተለያየ እንግዲህ መንግስቱ እንዴት ትቆማለች አላቸው። ይሄ ማለት አንተ የምታወጣው በቤልዜቡል በአጋንንት አለቃ ነው አሉት። No፣ እነሱ እኮ እርስ በርሳቸው አይጣሉም፣ መንግስት ናቸው። እኔ በቤልዜቡል የምወጣ ከሆነ መንግስታቸው ፈረሰ። መንግስታቸው ደግሞ እንዲፈርስ አይፈልጉም። Hierarchy አላቸው፣ powers አለ፣ authority አለ። ያ ማለት ግን ስልጣን ማለት እንዲህ ነው፣ ጌትነት ማለት እንዲህ ነው፣ ኃይላት ማለት እንዲህ ነው እያልን መጽሐፍ ቅዱስ ባልተናገረው ላይ እንድንተነትን ሳይሆን፣ ነገር ግን መጽሐፍ ቅዱሳችን እንደሚናገረው በስልጣን ተዋረድ እንዳላቸው፣ level of rank እንዳላቸው ወይም ደግሞ influence እንዳላቸው መጽሐፍ ቅዱስ ይናገራል። በተለያየ ስልጣን በራሳቸው ልክ መላእክት አለቃ ሚካኤል እንደሚባለው በእነሱም ዘንድ አለቃ መንፈስ እየተባለ እስከ ዲያብሎስ ድረስ አለ። ስለዚህ በስልጣን የተለያዩ ናቸው። በኃይልም እንደዚሁ፣ በኃይልም እንደዚሁ። አንዳንድ ጊዜ ኢየሱስን ቅድም ብያቸዋለሁ፣ ይህ ወገን ብሎ ኃይል ያለው ወገን እንደሆነ በጾም በጸሎት ካልሆነ በስተቀረ አይወጣም ይላል። አንዳንዴ እኔ ተማሪ እያለሁ ቄስ በሊና ያኔ በጣም የእግዚአብሔር ክብር በላያቸው ላይ ነበር። እንጋብዛቸዋለን። ብዙ አጋንንቶች ይጮኻሉ፣ ይወጣል። አንዳንዱ ደግሞ በቃ ጾም ጸሎትም ይዘን እንደገና እሳቸው ጋር መሄድ አለብን እና አንድ ጊዜ ድብን አድርጎ ያስተኛታል። ብንጸልይ ብንጸልይ አትሰማንም፣ ተኝታለች። ድብን ያለ ማንኮራፋት። እንደገና ቀስቅሰን ውሃ ረጭተን ምናምን እንደገና ስንጸልይ ድብን ይዘን ሄድን። ቄስ በቀደም ሌሎቹ ወጥተዋል፣ ይሄ እምቢ አለ። ምንድን ነው እያስተኛት አተኛ አትልም እንዴ አለ። አረ ብለናል፣ ያላልነው ነገር የለም። በኋላ በኢየሱስ ስም እንቅልፍ እንዳታስወስድ አሉ። ውጣ፣ ክብር ለኢየሱስ ይሁን። አንዳንዱ strong አለ፣ ይታገላል ይታገላል፣ ግን ከኢየሱስ ስም በላይ አይደለም። ኢየሱስ ጌታ ነው። ስለዚህ በኃይል የሚለያዩ አሉ። አራተኛው ደግሞ territorial የሆኑ በግዛት የሚለያዩ አሉ። ለምሳሌ በዳንኤል ዘመን እንደምናየው የፋርስና የሜዶን የሚባለው ከዛ አገረ ገዢ ጋር የተሰየመ ነው።
ኢየሱስም ደግሞ አጋንንትን ሲያወጣ ከግዛታችን አታስወጣን ብለው ማርቆስ 5ን አንብቡ። በተለያየ ወደ ሰሜን ስትሄዱ የራሱ የሆኑ አጋንንት አሰራር አለ፣ ቋንቋውን የሚናገር፣ culture ኡን የሚከተል። ወደ ምዕራብ ብትሄዱ፣ አሜሪካ ብትመጡ፣ ቬጋስ ብትሄዱ፣ ዲሲ፣ ሲያትል፣ በእያንዳንዱ area ላይ አጋንንት territorial የሆነ መንፈስ ቅዱስ ሲገልጥልንና ሲነግረን በምንሰብረው የራሳቸው የሆነ ግዛት፣ የራሳቸው የሆነ territory ያላቸው የወደቁ መላእክቶች ናቸው። ላስፈራራችሁ አይደለም። ነገር ግን እነዚህ ሁሉ በሰይጣን መንግስት ውስጥ የምንዋጋው fight የምናረጋቸው አጋንንቶች ህያው እንደሆኑና በምንኖርበት ፕላኔት ላይ ለተወሰነ ጊዜ ገዢነት እንዳላቸው ልነግራችሁ ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ጌታ የተባረከ ይሁን። ስለዚህ ውድቀት እንግዲህ ይህንን ሰይጣን ምንድን ነው? ሰው ሲወድቅ እግዚአብሔር በምድር ላይ ብዛ፣ ተባዛ፣ ምድርን ሙላት፣ አብጃት፣ ጠብቃት ብሎ እግዚአብሔር ገዢ እንደሆነ በመልኩና በምሳሌው ገዢ የሆነ ሰው ነው የፈጠረው፣ አይደለ እንዴ? ሰው ኃጢአት በማድረጉ ግን ገዢነቱ ተወስዶ ሰይጣን የዚህ ዓለም ገዢ፣ the prince of this world, the prince of this age፣ የዚህ ዓለም ገዢ፣ የዚህ ዓለም ባለስልጣን፣ የዚህ ዓለም አምላክ እየተባለ ተጠቀሰ። ለምን? በኃጢአት ምክንያት ይህንን ዓለም የሚገዛ የዚህ ዓለም አምላክ፣ የዚህ ዓለም ገዢ ሆኖ ይችን ዓለም በተጽዕኖ ፖለቲካውን፣ system ኡን፣ እያንዳንዱን እግዚአብሔር በፈቀደለትና ከእግዚአብሔር control በታች ሆኖ ግን ይህንን ዓለም rule እያደረገ እየገዛ ያለ፣ ፋሽኑን፣ ሲኒማውን፣ ሁሉን ነገር እየተቆጣጠረ ያለ የዚህ ዓለም አምላክ ሆኖ ያለ አጋንንት ዲያብሎስ ነው። እንግዲህ መጽሐፍ ቅዱሳችን ብዙ ቦታ ላይ የዚህ ዓለም አምላክ እያለ ይጠራዋል። የዚህ ዮሐንስ ወንጌል 12:31 ላይ የዚህ ዓለም ገዢ ወደ ውጪ ይጣላል አለ። Sorry። እንዲሁም ደግሞ በአየር ላይ ስልጣን ባለው አለቃ ፈቃድ ተመላለሳችሁ ይላል ኤፌሶን 2። በአየር ላይ authority ባለው፣ የአየሩን በሚገዛው ነው የሚለው፣ control በሚያደርገው ፈቃድ ትመላለሱ ነበረ ይላል። የዚህ ዓለም አምላክ ይለዋል ዮሐንስ ወንጌል ምዕራፍ 16:11። እንዲሁም ደግሞ ይህ ዓለም ገዢነታቸው ሁሉ ተሰጥተዋል ይላል ሉቃስ 4 ላይ። ይሄ በአጠቃላይ scripture ኡን ወስዳችሁ ብታዩ ሰይጣን የዚህ ዓለም አምላክ፣ the prince of this age የተባለው ይህንን ዓለም፣ ይህንን ገዢነት፣ ይህንን በኃጢአት ምክንያት ዓለምን እየገዛ ፖለቲካውን፣ system ኡን፣ cosmos ኡን፣ የዚህን ዓለም ስርዓት በፈለገው መንገድ ባቢሎን አድርጎ ለዓላማው እንዲመችና ለእግዚአብሔር purpose ሰዎች እንዳይገዙ በምቾት የሚሰቃየውን በምቾት፣ በድህነት ያለውን በድህነት፣ በተለያየ ነገር እየገዛ ይህን ዓለም ዋናው ዓላማው ከእግዚአብሔር purpose፣ ከእግዚአብሔር አጀንዳ ውጪ ለማድረግ ነው። ነገር ግን ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ይሄ ገዢ የሆነውን የዚህን ዓለም አምላክ፣ የዚህን ዓለም ገዢ የሆነውን አጋንንት ዲያብሎስ ስልጣናቸውን ሁሉ በመስቀል ላይ ገፈፈ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። መስቀልና የሰይጣን ስልጣን። ኢየሱስ ወደ መስቀል ሲሄድ አሁን የዚህ ዓለም ፍርድ ደርሷል፣ የዚህ ዓለም ገዢ ተፈርዶበታል። ይሄ አሜን ያስብላል። ሃሌሉያ። በምንድን ነው ሰይጣን ገዢ የሆነው? በኃጢአት አይደለ እንዴ? ሰው ኃጢአት በማድረጉ ምክንያት በሚቃወምበት ዕዳ ስላለ፣ ኃጢአት ስላለ ሰይጣን ነገሰ። ኢየሱስ ደግሞ የኃጢአትን ዕዳ ሊከፍል መጣ። ክብር ለኢየሱስ ይሁን። ኦ ሃሌሉያ። Legal ground ኡን ሊያሳጣው፣ ከኛ ጋር የሚያገናኘውን በመስቀል ላይ ተጠርንቆ ኃጢአት ሊሆንልን፣ ኃጢአታችንን በመስቀል ሊሸከም መጣና የዚህ ዓለም ገዢ መጥቷል። በኃጢአት ነግሷል አይደለ? የኃጢአትን ዋጋ ስከፍል ደግሞ የዚህ ዓለም ገዢ ወደ ውጪ ይጣላል አለ። እስቲ አንድ ጊዜ አሜን በለዋ። ከሙታን ከተነሳ በኋላ ማቴዎስ 28:18 ስልጣን ሁሉ በሰማይና በምድር ተሰጠኝ። ይሄ ቃል አሜን ያስብላል። ክብር ለኢየሱስ ይሁን፣ ክብር ለጌታ ይሁን። ስለዚህ በመስቀል ላይ ጌታ ኢየሱስ ክርስቶስ ሰይጣንን፣ አለቅነትን መጨረሻ ላይ እናየዋለን፣ ገፎታል። ኢየሱስ ጌታ ነው። እስቲ ሰይጣን ተሸንፏል ይበላ። ሃሌሉያ። አሁን እየገዛ አይደለም ወይ? አሁንስ የዚህ ዓለም አምላክ ነው በዛኛው ዓለም። እኛ ግን ወደ ፍቅሩ ልጅ መንግስት ፈልሰናል። እስቲ አንድ ጊዜ አሜን በለዋ። ወደ ፍቅሩ ልጅ መንግስት ወይም አባቱ ወደሚወደው ልጅ፣ ወደ ተወደደው የልጅ መንግስት። ኦ ኢየሱስ ለዘላለም ጌታ ነው። ወደሚወደደው የልጅ መንግስት ስለፈለስን በእግዚአብሔር መንግስት ውስጥ ደግሞ እሱ ተሸንፏል። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት የአሁን እውነታና not yet ደግሞ የሚገለጥ እውነት ነው። ክብር ለኢየሱስ ይሁን። አሁን ነው ደግሞም ይገለጣል። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ከሙታን ሲነሳ ኤፌሶን እንደሚነግረን፣ ኤፌሶን ምዕራፍ 1 በጣም የተወደደ ክፍል ነው። እርሱን ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከጌትነት፣ ከኃይላት በላይ፣ ኦ ሃሌሉያ! በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከስም ሁሉ በላይ ሰጠው። ኦ ኢየሱስ ክርስቶስ ጌታ ነው። የቤተ ክርስቲያን ራስ እንዲሆን አደረገው። ሁሉን በሁሉ የምትሞላ የእርሱ ሙላት ናት ይላል። ፈጠን ልበል። ክብር ለጌታ ይሁን። እንግዲሁም ፊልጵስዩስ 2:9 በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። በሰማይ በምድር ከምድር በታች ያለ ሁሉ በኢየሱስ ስም ይንበረከካል ይላል። ኧረ አንድ ጊዜ እስቲ አሜን በለው። ሃሌሉያ። ሰይጣን የዚህ ዓለም ገዢ ሆነ፣ በመስቀል ላይ ተሻረ። ዳግም ልደት ስንገዛ፣ ዳግም ስንወለድ ደግሞ በእኛ ላይ ከጨለማው ስልጣን አዳነን። ኢየሱስ ጌታ ነው። እስቲ ከኔ ጋር ከጨለማው ስልጣን አዳነን በሉ። ድሮ እንደፈለገ ይገዛን ነበር፣ አለቃችን ነበር። አሁን አለቃችን አይደለም። ታውቃላችሁ፣ አንድ ጊዜ ባሪያዎችና ይሄ ድሮ ገዢዎች ባላባቶች ነፃ ከወጡ በኋላ መሬት ላራሹ ማለት ነው። እነዛ ጌቶች ቅምጥልጥል ስለሆኑ አይሰሩም። ያው ባሪያ እያዘዙ ነው የሚኖሩት። እነዛ ባሮች ግን work ethics ኡ ስላላቸው ይሰራሉ። ምን ይላሉ? በቃ ይበላሉ የራሳቸውን ምግብ። ላኩባቸው ወደ መኳንንቶቹ። እስቲ ዛሬ እንጋጠም፣ battlefield ኡ ላይ መጣ፣ ስንት ዓመት ገዝታችሁናል። ዛሬ ግን የባሪያው ነፃነት መጥቷል። መሬት ላራሹ ተብሏል። ባርነት አብቅቷል። በራሳችን ግዛት ነው ያለነው። ያኔ ስትደበድቡን እንደነበረ ዛሬ ደብድቡን እስቲ ብለው ሲመጡ ባላባቶቹ ደካማ ናቸው፣ እነዛ ደግሞ ጉልበት አላቸው። በኋላ ወደ battlefield ኡ ሲመጡ ባላባቶቹ ጥበበኞች ስለሆኑ ድሮ ይገረፉበት የነበረውን ጅራፍ ጎልጉሎ አውጥተው በውሃ ረስርሰው battlefield ኡ ላይ ማጮህ ጀመሩ። ልጁ ሲገረፍ፣ ሚስቱ ስትገረፍ፣ እሱ ሲገረፍ፣ ሲጮህ ጅራፉ፣ ሲጮህ ጅራፉ ባሪያ እየሸሸ መጣ። ዛሬ ጉልበት አለው፣ አቅም አለው፣ trauma ው ግን አለ፣ ድሮ ይገዛው የነበረ። ሰይጣን ዛሬ ጅራፍ እንጂ ጉልበት የለውም። ክብር ለኢየሱስ ይሁን። ያኔ ገዛን ማለት ዛሬ አይገዛንም። ያኔ ቤታችንን አመሰቃቀለ ማለት ካልፈራነው በስተቀረ ዛሬ ኃይል ዞሯል። የገባው ሰው አሜን ብሎ ይጮኻል። ኢየሱስ ግን ክብር ለኢየሱስ ይሁን። ከጨለማ ወደ እግዚአብሔር መንግስት ዘወር እንዲሉ ይላል ሐዋርያት ሥራ 26 የተቀባ ነው። መንግስት ወንጌል ስንሰብክ ከጨለማው ስልጣን ወደ እግዚአብሔር ዘወር ብለናል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ጥቅስ ጥቅሱን ልስጣችሁ። ዕብራውያን 2:14 ላይ ደግሞም በሞት ስልጣን ላይ ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታቸው ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ ይላል። ክብር ለጌታ ይሁን። ክርስቶስ በሞት ፍርሃት ታስረን የነበረውን በሞት እንዲሽር፣ ዲያብሎስን ይሽር ዘንድ ኃጢአታችንን ተቀበለ፣ በስጋና በደም ተካፈለ። ክብር ሁሉ ለእግዚአብሔር ይሁን። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋል ይላል። ኦ ኢየሱስ ለዘላለም ጌታ ነው። አሁን ቅዱሳን፣ ሰይጣን በኃጢአት ምክንያት የዚህ ዓለም ገዢ ሆነ። ኃጢአት ከመጣ በኋላ ጌታ ኢየሱስ ክርስቶስ በመስቀል ፈርዶበት ስልጣኑን ገፈፈው። እኛ ከጨለማው ስልጣን ድነን ወደ ፍቅሩ ልጅ መንግስት ፈለስን። ክብር ለኢየሱስ ይሁን። ውጊያችን አሁን ድሮ እንደነበረው አይደለም። አሁን የተሸነፈውን ሰይጣን ነው የምንዋጋው። ኢየሱስ ለዘላለም ጌታ ነው። እስቲ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። ዛሬ ባለን ደቂቃ እንጸልያለን። ስልጣናችንን አውቀን ነው የምንዋጋው። ኢየሱስ ጌታ ነው። የተሸነፈውን አጋንንት ነው የምናባረው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንግዲህ የመጨረሻውን ስዕል እናይና እንጸልያለን። እስኪ ስክሪኑ ላይ የሐዋርያው ጳውሎስ ሲነግረን ምንድን ነው የሚለን? አለቅነትና ስልጣናትን ገፎ የሚል አለ። ቆላስያስ 2:14 ድል በመንሳት በግልጥ እያዞረ አሳያቸው ይላል። ይህን ነግሬያችሁ እንጸልያለን። ኢየሱስ ጌታ ነው። ኢየሱስ አለቅነትና ስልጣናትን ገፈፈ። እስቲ ከኔ ጋር አለቅነትና ስልጣናት ተገፈፉ በሉ። ድል በመንሳት በሉ እስቲ። በግልጥ አሳያቸው በሉ። ክብር ለኢየሱስ ይሁን።
ይህን ቃል ሌላ ጊዜ እመለስበታለሁ። አጭር ነገር ልንገራችሁ። ሮማውያን ቅርብ ጊዜ የወጡ ግላዲያተር ወይም የሮማን ውጊያዎች documentary አይታችሁ እንደሆነ ለውጊያ ይሄዱና ባሮችን ከማረኩ በኋላ የማረኩትን ወርቅ ምናምን ይይዙና ባሮችን ግን በሰንሰለት ያስሩና በሰረገላው ዙሪያ እጃቸውን አስረው ሰረገላውን እንዲከተሉ እንደምታዩት ያደርጋሉ። አሸናፊው ጄኔራል በዋናው ሰረገላ ላይ አድርጎ ንጉሱ ወዳለበት ሮም አደባባይ ላይ ይገባል። ምርኮኞቹ በአጠቃላይ ታስረው ሰዎች እየሰደቧቸው እያላገጡባቸው በዛ ፌስቲቫል ላይ የድል ceremony ይደረጋል። የድል ነሺዎች ceremony ይባላል። ሐዋርያው ጳውሎስ በሌላም ቦታ ጠቅሶታል። ይሄ የድል ነሺዎች ceremony ምርኮኞቹ ኃይል የላቸውም። ከውጊያ ሜዳ ተማርከው ነው የመጡት። እግሮቻቸው ታስረዋል። ጄኔራሉ በዋናው ሰረገላ ላይ ተቀምጧል። እየተጎተቱ እየረገጧቸው እያላገጡባቸው በእርግጫ እያሉ ያንን የሮም አደባባይ ያወራል። ልክ ሐዋርያው ጳውሎስ በዚህ ቦታ ላይ እንደሚናገረው አለቆችና ስልጣናትን ገፈፈና በሮም አደባባይ እንደሚያዞራቸው ምርኮኞች አለቆችን፣ ስልጣናትን publicly መዋረዳቸውን ኃይል እንደሌላቸው display አደረጋቸው። የገባው ሰው ብቻ ያጨብጭብ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ከአሸናፊው ጄኔራል ጋር ያሉት ደግሞ በድል አድራጊነት የተዋረዱትን የተማረኩትን መርገጥና ማዋረድ እንጂ መልሰው ወደ battlefield አይሄዱም። ሰይጣንን ጌታ ኢየሱስ ክርስቶስ መቀሱን ይዞ ጄኔራሎችን ማዕረጋቸውን ከቆረጠ በኋላ፣ ኢየሱስ ጌታ ነው። ኦ ሃሌሉያ! ኃይላትን ጌትነትን ሁሉ ማዕረጋቸውን ቆርጦ ልብሳቸውን ገፎ በገመድ አስሮ በሮም አደባባይ እንደሚያሳየው ጀነራል በግልጥ እያዞረ ጠላቶቻችሁ ይሄው ተሸንፈዋል። ኦ ጌታ የተባረከ። ኢየሱስ ለዘላለም ጌታ ነው። በግልጥ እያሳያቸው የሚለው እነዚህን የተዋረዱትን የወደቁትን መልአክ አሳይቷቸዋል። ዛሬ ለመዋጋት ኃይል ይሆነናል። ኢየሱስ ጌታ ነው። በተሸነፈ ጠላት ላይ ስራውን ለማፍረስ ኃይል ይሆነናል። ኢየሱስ ጌታ ነው። ሰይጣን በህይወታችን ተሸንፏል። ኢየሱስ ጌታ ነው። ስለዚህ ዛሬ ያን ጀነራል ስሙን የምንጠራው ኢየሱስ ዋናው ጀነራላችን ማዕረጋቸውን የቆረጠው። አረ አንድ ጊዜ እስቲ አሜን በለው። ሃሌሉያ። ምርኮኛ ወታደር ጀነራሉ ጋር እያጀበ የጀነራሉን ስም እየጠራ እንደሚጨፍር እኛ የጀነራሉን የኢየሱስን ስም እየጠራን፣ ኦ ሃሌሉያ፣ አጋንንትንም ውጣ የምንለው እኮ ባሸነፈው በጀነራል በኢየሱስ ስም ውጣ። ክብር ለኢየሱስ ይሁን። የኢየሱስ ስም ኮድ አይደለም። አንድ ሰው አለ፣ በኢየሱስ ስም ነው የሚባለው፣ በኢየሱስ ስም ነው የሚባለው። ስም ኮድ አይደለም። የኢየሱስ ስም person ነው። ያ ባሸነፈው ማንነት፣ አንተን በረታው ማንነት፣ ሕያው በሆነው በኢየሱስ፣ ከሙታን በመነሳት ሕያው ሆኖ 40 ቀን ሙሉ በታየው፣ እስቲ አንድ ጊዜ አሜን በለዋ። እያዩት ከፍ ከፍ ያለ የክብርና የምስጋና ዘውድ በጫነው፣ ከስም ሁሉ በላይ በተሰጠው፣ አሁን በሰማይ ባለው ከአለቅነት ከስልጣናት በጌትነት በሆነው በእርሱ ስም ውደቅ ነው የምንለው። ኧረ አንድ ጊዜ አሜን በሉ። ሃሌሉያ። እስቲ እንቆማለን። ክብር ለኢየሱስ።